ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ ምርጥ የሆነ በጣም ጤናማ የሆነ የጾም የወተት አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን እንግዲህ የጾም ወተቱን ለማዘጋጀት የሚያስፈልገን እንደዚህ የምትመለከቱት oats ነው። ይሄ old fashion የሚባለውን oats ነው የምጠቀመው። ማንኛውንም oats በእንደዚህ አይነት መልክ መጠቀም እንችላለን። ከዛ አንድ ኩባያ የሚሆን የተጠቀምኩትኝ በመጀመሪያ ወደ መፍጫ ውስጥ እንጨምራለን። ከዛ በመቀጠል አንድ ኩባያ oats ለሱ 2 ኩባያ የሚሆን ውሃ እንጠቀማለን ማለት ነው። ውሃ እንደምንፈልገው ቀጠን ወፈር ሲል የሚለውን ግን ብዙ ጊዜ ወፈር ሲል ነው በጣም ደስ የሚለው የ oat milk ማለት ነው። ከዛ አንድ ላይ በደንብ እንዲፈጭ የተወሰነውን ውሃ ጨምረን አንድ ላይ በደንብ እንደዚህ በምታዩት መልክ እንፈጨዋለን። ብዛት መጠን እንደምንፈልገው ማብዛትና መስራት እንችላለን። እንደምንፈልገው መጠን ብዛት እያደረግን ተለቅ ባለ መፍጫም እንደዚህ ማነስ ባለ መፍጫ መጠቀም እንችላለን ማለት ነው። ከዛ እንደዚህ እንደምታዩት በደንብ ከፈጨነው በኋላ መልሰን በደንብ እናዋህደዋለን፣ በደንብ እንፈጨዋለን። እንደዚህ በደንብ እየፈጨነው አንድ ላይ አብሮ በደንብ ነው የሚልመው፣ በደንብ ነው የሚፈጭልን። ልክ እንደዚህ ከፈጨነው በኋላ እንደምትመለከቱት በመቀጠል ለማጥለል ምን እንጠቀማለን? እንደዚህ እንደ መልመል ያለ ነገር ወይም ደግሞ በደንብ ሊያጠልልን በሚችል ማጥለያ በደንብ እናጠለዋለን ማለት ነው። በደንብ ይሄ እንትኑ ምንድን ፋይበሩ ወደ ውስጥ ወደ ወተት ውስጥ እንዳይገባብን፣ ወደ oat milk ኣችን ውስጥ እንዳይገባብን በጥንቃቄ ወተቱን ብቻ አጣርቶ እንዲያወጣልን በእንደዚህ ባለ ወይም ደግሞ በሌላ አይነት ማጥለያ እንጠቀማለን ማለት ነው። ፋይበሩን ወደ ውስጥ እንዳያስገባብን። ከዛ እንደዚህ በደንብ ይዘን ጭምቅ ካደረግን በኋላ እጄ በጣም ንጹህ ነው፣ በደንብ ታጥቤ ያለሁኝ በጣም በንጽህና ማለት ነው። ከዛ በኋላ ይዘን በደንብ ይዘን ከመልመሊያችን ላይ ወይ ደግሞ ከምናጣራበት ላይ በደንብ እያዝን ወተታችንን ወይ ደግሞ የ oat milk ኣችንን በደንብ ይዘን እንጨምቅና እናጣራዋለን ማለት ነው። እንደዚህ በደንብ ወተታችንን ካወጣን በኋላ እንደምታዩት በዚህ መልክ ወፈር ያለ ነው milk ኡ ወተቱ ማለት ነው። የአጃ ወተታችን ማለት ነው። ከዛ በኋላ እንደዚህ በደንብ ካጣራን በኋላ እንደምታዩት በውስጡ ፋይበሩ አለ ማለት ነው። ይህንን ፋይበር ብንፈልግ እንጠቀምበታለን፣ አንጥለውም። ዳቦ ላይ የምንፈልገው ነገር ላይ ጨምረን መጠቀም እንችላለን። እኔም እንደዛ ነው የምጠቀምበት፣ አልጥለውም የወጣውን ፋይበሩን ማለት ነው። ከዛ በመጀመሪያ ልክ ወተታችንን ካዘጋጀን በኋላ እዚህ ጋር አንድ የሻይ ማንኪያ vanilla extract እንጨምርበታለን። ልክ ቫኒላው ጥሩ የሆነ ለ oats ኡ ጣዕም ይሰጥልናል ማለት ነው። ከዛ በኋላ እዚህ ጋር ይዘን ወደ እቃ ላይ እንጨምርና ቀስ ብለን ወደምንጨምርበት እቃ ላይ እንዳይበላሽ ወይም ደግሞ እንዳይለቀለቅ በእንደዚህ መልክ አድርገን ወደ እቃችን ላይ እንጨምራለን። እንግዲህ ይህንን የ oat milk ለአንድ ከሁለት ከ3 እስከ 4-5 ቀን ድረስ በፍሪጅ ውስጥ በደንብ ክድን አድርገን በንጽህና አስቀምጠን ልንጠቀመው እንችላለን። ምንም ነገር ሳይበላሽብን ማለት ነው። እዩት እንዴት እንደምታዩት ልዩ የሆነ የ oat milk ወተት ማለት ነው። በቀላሉ በቤታችን ውስጥ ልናዘጋጀው የምንችለው በገበያ ላይ especially በውጭ ሀገር ላይ በጣም የተለመደ ነው። እንደዚህ ከ dairy ነፃ የሆኑ ወተቶች፣ ከወተት ተዋጽኦ ነፃ የሆኑ ወተቶች በአኩሪ አተር፣ የአኩሪ አተር ወተት፣ የ almond ወተት እንደዚሁም ደግሞ የአጃ ወተቶች ይዘጋጁና በገበያ ላይ ይሸጣሉ ማለት ነው። ይሄም እንደዚህ ያዘጋጀሁትን የ oat milk በገበያ ላይ የሚሸጥ አንዳንድ ጊዜ ገዝቼ የምጠቀመው ወይ ደግሞ ገዝተን ልንጠቀመው የምንችለው ግን በቀላሉ በቤታችን ውስጥ ልናዘጋጀው የምንችለው የ oat milk አይነት አሰራር ማለት ነው። እንግዲህ የአጃ ወተት አሰራር ማለት ነው። በተለይ እንዲህ ጾም ላይ በምንሆንበት ጊዜ፣ በምንገኝበት ጊዜ እንደ የወተት ተዋጽኦ ያለውን መጠቀም በማንችልበት ጊዜ እንደ አማራጭ የወተትን ተክቶልን ልንጠቀምበት የምንችል የ oat milk ወይ ደግሞ የአጃ ወተት አሰራር ማለት ነው። እንግዲህ እኔ አጠቃቀሙን እዚህ ጋር በቀላሉ እዚህ ጋር እንደምትመለከቱት የኔስካፌ ወተት ቡና ተጠቅሜያለሁኝ። ብንፈልግ በሻይ፣ ብንፈልግ በኔስካፌ፣ ብንፈልግ በቡና አድርገን በእንደዚህ መልክ መጠቀም እንችላለን። እኔ ብዙ ጊዜ እንደዚህ በ ice ም በትኩስም ነገር በሆነ በበረዶ እንደዚሁም ደግሞ በትኩስ መልክ የምጠቀምበታለሁ ማለት ነው።
በጣም ልዩ ነው። የእውነት ጥቅሙ ደግሞ በጣም ከምትጠብቁት ከምትገምቱት በላይ ብዙ ጥቅም ያለው ነገር ነው ማለት ነው። ብዙ በፋይበር የበለጸገ ነው የ oat milk ጥቅሙ ማለት ነው። በፋይበር የበለጸገ፣ እንደዚሁም ደግሞ በተለይ ደግሞ እንደዚህ ምግብ አልሰራ ሲለን፣ ምግቦች digest በማያደርጉበት ሰዓት ላይ እንደዚህ ያለውን የ oat milk ያለውን ወተት በምንጠቀምበት ሰዓት በቀላሉ የ digestion system ኣችን ወይ ደግሞ የምግብ መስራት system ኣችንን በቀላሉ ሊያስተካክልልን የሚችል የወተት አይነት ነው ማለት ነው። ከ dairy free ነው። እንዲሁም ደግሞ የስኳር መጠንን ያስተካክላል። በተለይ የስኳር መጠን መብዛት ማነስ ያለውን ነገር በጣም በብዙ መልኩ ሊያስተካክልልን የሚችል የወተት አይነት ነው። እንዲሁም ደግሞ በፕሮቲን የበለጸገ፣ እንዲሁም ደግሞ በውስጡ በሚኔራልም ደግሞ የበለጸገ ሲሆን በጣም ዘርፈ ብዙ የሆነ በውስጡ ብዙ ጥቅም ያለው እንግዲህ የ oat milk አሰራሬ በቀላሉ በቤት ውስጥ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁኝ። እንዲሁ ደግሞ ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment እያደረጋችሁ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንዴት ልዩ እንደሆነ ልነግራችሁ አልችልም። ሰርታችሁ ሞክሩት። Comment መስጫ ላይ ሀሳብ አስተያየታችሁን ጻፉልኝ፣ እኔም እመልስላችኋለሁ። በጣም ምርጥ የሆነ ለጾም እንዳማራጭ የአጃ ወተት ወይም ደግሞ የ oat milk ወተት አሰራር ማለት ነው። በጣም በቀላሉ በቤታችን ውስጥ በእንደዚህ መልክ ከውጭ ከምንገዛ አዘጋጅተን ልንጠቀመው የምንችል ማለት ነው። እኔም በጣም የምወደው የወተት አይነት ነው። ልዩ ነው። በጣም ምርጥ ነው። ጤናማ የሆነ ጥቅሙ ብዙ ማለት ነው። ሰርታችሁ ሞክሩት። በድጋሚ የ oat milk አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like ማድረግ እንዳትረሱ ብዬ እላችኋለሁኝ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። አገራችንን ሰላም ያርግልን። ሰላም ሁኑልኝ። Bye bye።